ሰላም ቅዱሳን፣ እንዴት ናችሁ? ሁሉ ነገር ሰላም ነው። ጥቂት የ devotion ቃል እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ቃል መሰረት ደግሞ እግዚአብሔር ይናገረናል፣ እግዚአብሔር ያወራናል። በልቤ ላይ በተለይ በዚህ ጊዜ ከብዶ ያለ ቃል ስለሆነ እሱን በጥቂቱ እንመለከታለን። እግዚአብሔር የተመሰገነ ይሁን። ጸልይና ከዛ እንጀምራለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስለ ሁሉ ተባረክ። እግዚአብሔር ሆይ ቃልህን ደግሞ ቆርሰህ ስጠን። በዚህ ቃል መሰረት ጌታ ሆይ ሕዝብህን እንድትናገር፣ ሕዝብህን እንድትመልስ፣ ሕዝብህን እንድታስተካክል በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ስለ ሁሉ ተባረክ። ለሰሚም ለተናጋሪ ጸጋህልና ጸጋህን አፍስስልን በኢየሱስ ስም። እግዚአብሔር የተመሰገነ ይሁን። ዛሬ ከእናንተ ጋር የምናገረው ቃል በተለይ ስለ መንፈሳዊ ተአድሶ ነው ማውራት የምፈልገው። በተለይ ተአድሶ ሁላችንም ባለንበት ቦታ በእግዚአብሔር ፊት እግዚአብሔር እንደሰጠን ጊዜ መጠን እየጸለይን ያለነው፣ እየጮህን ያለነው። እግዚአብሔር ተአድሶ በግላችን፣ እግዚአብሔር ተአድሶ በቤተሰብ፣ እግዚአብሔር ተአድሶ በቤተ ክርስቲያን፣ በሀገርም ደረጃ እግዚአብሔር ተአድሶን እንዲያመጣ ሁላችንም በእግዚአብሔር ፊት እየጮህን ያለ ነው። ወገኖቼ ወይ አዎ፣ በተለይ ዘመኑን ስንመለከተው በጣም እግዚአብሔር ሁሉ ነገሮቻችንን እንዲያድስ፣ እግዚአብሔር ሁሉ ነገሮቻችንን እንዲያስተካክል የሚያስፈልግበት ጊዜ ነው ብዬ አስባለሁ። ስለዚህ በዘመናት መካከል እግዚአብሔር ሰዎችን ያስነሳል። ተአድሶ የሚያልፍባቸው ወይንም ደግሞ በእነሱ ተጠቅሞ እግዚአብሔር በሕይወታቸው አልፎ ለትውልድ ትላልቅ ነገሮችን ያደረጉ ሰዎች በታሪክ ደረጃ እንዲሁም ደግሞ በመጽሐፍ ቅዱሳችን ደረጃ መካከል ላይ እንመለከታለን። ዛሬ ግን በዚህ በመንፈሳዊ ተአድሶ እንዲመጣ ካደረገ ሰዎች መካከል አንዱ የሆነውን ንጉሥ ሕዝቅያስ እንድንመለከት እፈልጋለሁ። በተለይ ሕዝቅያስ 13ኛው የይሁዳ ንጉሥ ሲሆን የነገሰው ለ29 ዓመት ምን ያለ ንጉሥ ነው? የነገሰ ንጉሥ ነው እና ብዙ ጊዜያቶች የቆየ ንጉሥ ነው። እና ይሄ ሰው ከመጀመሪያው ወገኖቼ ሆይ ከመጀመሪያው እግዚአብሔርን ምን ያለ ንጉሥ ነው? የፈለገ ንጉሥ ነው። የፈለገ ንጉሥ ነው። ለዚህ ነው መጽሐፍ ቅዱሳችን ሲናገር እንደዚህ ይላል፣ በነገሰ ጊዜ ዕድሜው 25 ዓመት ነበረ፣ በኢየሩሳሌም ተቀመጠ፣ 29 ዓመት ገዛ ይላል። አባቱም ዳዊት እንዳደረገ ሁሉ እርሱም በእግዚአብሔር ፊት ይላል መልካም ነገር አደረገ ይላል። ያነበብኩላችሁ ሁለተኛ ነገሥት ምዕራፍ 18 ላይ ያለ ሐሳብ ነው እና በዛ ዘመን ላይ በቃ ስታንዳርድ ተደርጎ የሚታየው ንጉሥ ዳዊት ነበር እና በሱ መንገድ ምን ብሏል ይላል ሄዶ ነበር ብሎ መጽሐፍ ቅዱሳችን ይናገራል። አያችሁ፣ ከመነሻው ልክ ቦታውን ከያዘ በኋላ ያደረገው ነገር መጀመሪያውን ስትመለከቱት ንጉሥ ሕዝቅያስ እግዚአብሔርን ምን ሊዘው ሊከተል ወይንም ደግሞ በእግዚአብሔር ፊት መልካም ማድረግን ሲጀምር ትመለከታላችሁ። አያችሁ፣ እግዚአብሔር ወገኖቼ ወይ መጀመሪያ በሕይወታችን መካከል ላይ ተአድሶ ለእኛ፣ ተአድሶ ለቤት፣ ተአድሶ ለቤተ ክርስቲያን፣ ተአድሶ ለምድራችን ወገኖቼ እንዲመጣ ወገኖቼ የመጀመሪያው ነገር እሱን ምን ልንለው ይገባል? ልንወደው ይገባል። ልንወደው ይገባል። ከሱ ጋር ያለን ግንኙነት፣ ከሱ ጋር ያለን የጠበቀ ግንኙነት ወገኖቼ ሆይ በሕይወታችን ልክ ሁሉ እንዲሆን ያስፈልጋል። ስለዚህ ነው መጽሐፍ ቅዱስ አምላክህ እግዚአብሔርን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ምን በለው ይላል? ውደደው ይላል። በሐሳባችን፣ በነፍሳችን፣ በአመለካከታችን ሁሉ ወገኖቼ ወይ እሱን ምን ልንለው ይገባል? ልንወደው ይገባል። አያችሁ፣ ያልወደደው ሰው፣ ከሱ ጋር ያልተጣበቀ ሰው በሕይወቱ መካከል መንፈሳዊ የሆነ ተአድሶ ከሱም አልፎ ለትውልድ እንኳን ሳይቀር ወገኖቼ ሆይ በረከትን መሆን አይችልም። ስለዚህ ልንወደው ይገባል። እግዚአብሔር ልንታዘዘው ከነፍሳችን ወገኖቼ የምናስቀራው ነገር ሊኖር አይገባም ወገኖቼ ሆይ። ስለዚህ ወገኖቼ ሆይ ታዲያ መንፈሳዊ ተአድሶ ወገኖቼ በሕይወታችን መካከል እንዲመጣ ምን እናድርግ? በአጭሩ አንድ ሶስት ነገሮችን አሳያችኋለሁ። መንፈሳዊ ነገር በሕይወታችን፣ መንፈሳዊ ነገር በቤታችን፣ መንፈሳዊ ነገር በቤተ ክርስቲያን መካከል ላይ እንዲመጣ ወገኖቼ ምን ማድረግ አለብን እንላለን። መንፈሳዊ ተሐድሶ ይምጣ እያልን እንጮኻለን፣ እናለቅሳለን። ታዲያ real በቃ በህይወታችን መካከል ላይ ይሄ ተሐድሶ እንዲመጣ ምናደርግ? እንዳልኳችሁ የመጀመሪያው ነገር እግዚአብሔርን ልንወደው ይገባል። በቃ ንጉሱ ያደረገው ይሄንን ነው። በተለይ ቁጥር 8 እንደዚህ ይላል፣ ከእግዚአብሔር ጋር ተጣበቀ ይላል፣ እርሱም ለመከተል ወደኋላ አላለም። እግዚአብሔር ለሙሴ የሰጠውን ትእዛዝ ሁሉ ምን አለ ይላል? ጠበቀ ብሎ ይናገራል። አያችሁ፣ ሕግን በመጠበቅ እና እግዚአብሔርን ከመከተል ወደኋላ ጅማሬ ወደኋላ ምን ያላለ ንጉስ ነው ወገኖቼ ሆይ፣ ያላደረገ ንጉስ ነው። አያችሁ፣ የተጣበቀ ሰው ነው በትውልድ መካከል ትልቅ ተጽዕኖ ማምጣት የሚችለው። የተጣበቀ ሰው ነው በትውልድ መካከል ከራሱ አልፎ ለሌሎች ሁሉ በረከት መሆን የሚችል ሰው ወገኖቼ ወይ ከሱ ጋራ በቃ intimacy የጠበቀ ግንኙነት ያለው ሰው ነው ያን ነገር መኖር የሚቻል። ምክንያቱም ዘመኑን ስትመለከቱ በጣም የተበላሸበት ዘመን ነበር። አካዝ የተባለው አባቱ በነገሰ ሰዓት የእግዚአብሔርን ደጅ ሁሉ ሳይቀር ምን ያለበት ዘመን ነው? የዘጋበት ዘመን ነው። በዚህ በዘጋበት ዘመን መካከል ነው ይሄ ንጉስ ምን ያለው? ብቅ ያለው። አያችሁ፣ ብቅ እና ትእዛዙን ሙሴ የሰጠውን በሙሴ በኩል የተላለፈውን የእግዚአብሔርን ሕግ የእግዚአብሔርን ትእዛዝ ወገኖቼ ሆይ በመጠበቅ ነው ይሄ ሰው ምን ያለው የጀመረው ወገኖች። ስለዚህ ነው የመጀመሪያው ነገር ያደረገው የመጀመሪያ በአምልኮ ስፍራ የተሰሩትን መንፈሳዊ የሆኑትን ምንዝርናዎችን ሳይቀር ምን ሲያደርግ ትመለከታላችሁ? ሲያስወግድ ትመለከታላችሁ። ቁጥር 4 ላይ እንደዚህ ይላል፣ አባቱ ዳዊት እንዳደረገ ሁሉ እርሱም በእግዚአብሔር ፊት መልካም አደረገ። በኮረብታ ያሉትን ማምለኪያዎችን አስወገደ፣ አዕማድ ጣዖትን ሰባበረ፣ የአሼራን ምስል አምዶችን ቆራረጠ። ሙሴ የሰራውን የናስን እባብ እስራኤል እስከዚያ ጊዜ ድረስ ዕጣን ያጥኑለት ስለነበረ ሰባበረው። ይህም ንሕሽታን ብሎ ምን አለው ይላል? ጠራው ብሎ መጽሐፍት ይናገራል። አያችሁ፣ ዘመኑ ላይ ስትሆኑ በተራራው ላይ ህዝቡ እግዚአብሔርን ሳይሆን የሚያመልከው ሌላ መንፈሳዊ የሆነ ምንዝርና ውስጥ የገቡበት ሰዓት ነበር። ጣዖታትን የሚያመልኩበት ሰዓት ነበር። አያችሁ፣ በኮረብቶች ላይ የተለያየ ማምለኪያዎች፣ የተለያየ ነገሮች ተቀምጠው ህዝቡ ሁሉ ያንን ነገር ምን ያል ነበር? ያደርግ ነበር። ይሄንን ነገር ያደረገው ደግሞ አካዝ የተባለው ንጉስ ወገኖቼ ሆይ ነው። ስለዚህ ነው የመጀመሪያው ነገር ያደረገው ነገር ማያስፈልገው እግዚአብሔር የማይታይበት የጣዖታት የሆነ ነገር የነገሰውን ነገር ምን ማድረግ ሲጀምር ትመለከታላችሁ? ሲያስወግድ ትመለከታላችሁ። አያችሁ፣ መንፈሳዊ ተአድሶ እንዲመጣ ወገኖቼ፣ መንፈሳዊ ልቀት ውስጥ እንድንገባ ከተፈለገ እግዚአብሔር አስወግዶ የሚለንን ነገር፣ እግዚአብሔር ጣሎ የሚለንን ነገር፣ እግዚአብሔር ይሄ ነገር አይሆንላችሁም የሚለውን ነገር ሁሉ ሳይቀር ምን ልንለው ይገባል? ልንተው ልንጥለው ይገባል። ዛሬ ወገኖቼ በእኔም በእናንተ ውስጥ የነገሰው ነገር ምን ይሆን? ከእግዚአብሔር ይልቅ ሌላ ገዝፎ ያለ ነገር ምን ይሆን? እንጮሃለን፣ መንፈሳዊ ተሐድሶ እንላለን፣ ግን የሆነ የተደበቀ ማንነት በውስጣችን ያለው ነገር ምን ይሆን ወገኖቼ? ወይ የእግዚአብሔርን እጅ ያ ነገር ያሳጥረዋል፣ ሊሰራ ያለውን ነገር እንዲዘገይ ያደርገዋል። ወገኖቼ ወይ የመጀመሪያው ይሄ ሰው ያደረገው ይሄ ነው። በቃ እግዚአብሔር የሚገኘው ከነጣዖታት አይደለም፣ እግዚአብሔር የሚገኘው ከተለያየ ነገር ጋር አይደለም አለና ያሉትን ጣዖታትን ሁሉ ምን ማድረግ ጀመረ? መሰባበርን ጀመረ። እነዚህን ጣዖታትን ሁሉ ሳይቀር ማስወገድን ጀመረ። ወገኖች ማስወገድን ጀመር። ለዚህ ነው መጽሐፍ ቅዱስ በዘፍጥረት 35 ላይ እግዚአብሔርም ለያዕቆብ ተገለጠና ወደ ቤተል ውጣ አለው። በቃ በዛ በመከራ ጊዜ ለረዳ፣ በመከራ ጊዜ ለሸሸገ፣ በመከራ ጊዜ ላሳለፈ ለሱ ምን አድርግለታለሁ? አምልኮ አድርግለት ብሎ እግዚአብሔር ከተናገረ በኋላ መንቀሳቀስ ጀመሩ ይላል። ልክ ሲደርሱ መጽሐፍ ቅዱስ ሲናገር ያቦቅን ከተሻገሩ በኋላ በእህቶቹ በሚስቶቹ መካከል ያለውን ጣዖታት ሁሉ፣ ምክንያቱም እነዚህ ሰዎች ከላባ ቤት ይዘውት ወጥተዋል። ላባ ጣዖታትን የሚያመልክ ነው። በቤቱ ላይ አለ አስቀምጦታል። እሱን ተሸክመውት ነው ይዘው የመጡት። አምጡ አሉ፣ ተቀደሱ አሉ። እግዚአብሔር ወደ እሱ ነው አሁን የምንጠጋው፣ ወደ እሱ ነው የምንሄደው፣ ወደ ህልውናው ነው፣ ወደዛ ወደ ተናገረኝ ቦታ ነው የምንሄደው። ከዚህ ማንነት ጋር እግዚአብሔር አይገኝም፣ ከዚህ ማንነታችን ጋር እግዚአብሔር አይመለክም ማለት ነው ወገኖቼ። ከሚስቶቹ ላይ ያለውን ጉትቻውን ያለውን ጣዖታትን ሁሉ ይዘው የመጡትን ለያዕቆብ ምን አሉት ይላል? ሰጡት ብሎ መጽሐፍት ይናገራል። ያዕቆብም በአድባር ዛፍ በታች ላይ ምን አደረገው ይላል? ቀበረው ብሎ መጽሐፍ ቅዱሳችን ይናገራል። አያችሁ፣ እግዚአብሔር የሚገኘው ከዛ በኋላ፣ እግዚአብሔር የሚመጣው ወገኖቼ ሆይ ከዛ በኋላ መንፈሳዊ ነገር ወገኖች ተጠምተናል። መንፈሳዊ ነገር ተአድሶ እንዲመጣ እንፈልጋለን። ነገር ግን ወገኖቼ ሆይ ዛሬ በእኔም በእናንተ ሕይወት ላይ የነገሰ ጣዖት የሆነ ነገር፣ እግዚአብሔርን የሸፈነ ነገር፣ እግዚአብሔርን የደበቀ ነገር ምን ይሆን? ይሄ ሰው ግን እግዚአብሔርን የሸፈነው በትውልድ መካከል ኪሳራ ሕይወት ውስጥ እንዲገቡ ያደረገውን ነገር አባቱ አካዝ ያመጣውን ያንን ጣዖታትን ምን ሲያደርጉ ትመለከታላችሁ? ሲሰባበረው ትመለከታላችሁ። ሲሰባበረው ትመለከታላችሁ። ይሄ ሰው የመጀመሪያ ያደረገው ይሄ ነው። ያችሁ መንፈሳዊ ተአድሶ እንዲመጣ ወገኖቼ ሆይ በመመለስ መወገድ የሚገባው ነገር ሁሉ እንድናስወግድለት እግዚአብሔር አምላክ ይፈልጋል።
መነቀል የሚገባው ነገር ሁሉ እንድንነቅልለት ወገኖቼ ሆይ እግዚአብሔር ይፈልጋል። የተጣበቀ ነገር ምን ይሆን ዛሬ በህይወታችን? ቤተክርስቲያን በጾምና በጸሎት 2 weeks ያው አዛለች። ሁላችንም እንደሚመቸን እየጸለይን ያለ ነው ወገኖቼ ሆይ። በዛው ልክ እግዚአብሔር የሚፈልገውን ነገር በህይወታችን እንዲሆን፣ ተአድሶ በህይወት፣ ተአድሶ በቤታችን፣ ተአድሶ በጸሎት ስፍራችን እንዲሆን ወገኖቼ ሆይ መወገድ የሚገባውን ነገር ከህይወታችን እንድናስወግደው እግዚአብሔር ይፈልጋል። ለዚህ ነው መጽሐፍ ሲናገር እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ እልፍ በሉ ይላል። እርኩሱን ነገር ምን አትበሉ፣ አትንኩ ብሎ መጽሐፍ ቅዱሳችን የሚናገረው። እልፍ በሉ በቃ፣ እናንተ ላይ የገዘፈ፣ እናንተ ላይ የተቀመጠ ነገር አይሁን እያለ መጽሐፍ ቅዱሳችን ሲናገር እንመለከታል። ስለዚህ ይሄ ሰው ያደረገው የመጀመሪያው ነገር እነዚህ መንፈሳዊ ምንዝርና፣ እግዚአብሔር የሌለበት፣ እግዚአብሔር የማይከብርበት፣ እግዚአብሔር ከፍ ብሎ የማይታይበትን ነገር ምን ማድረግ ነው የጀመረው? መሰባበር ነው የጀመረው። ሁለተኛ ዜና ምዕራፍ 30 ቁጥር 1 ማንበብ ትችላላችሁ። ኢሳይያስ መጽሐፍ ምዕራፍ 36 ቁጥር 7 ላይ ማንበብ ትችላላችሁ። ሌላው መንፈሳዊ ታድሶ በህይወታችን እንዲመጣ ሌላው ምን ማድረግ አለ? ሁለተኛው ያደረገ ይሄን ከእርሱ በፊት የነገሰው አካዝ የዘጋውን የእግዚአብሔርን ቤት ወገኖቼ ሆይ እንዲከፈት ነው ያደረገው። ይሄ ሰው ዘግቶታል። ምዕራፍ 16 ላይ፣ ምዕራፍ 15 ጀምሮ፣ ሁለተኛ ነገሥት ምዕራፍ 15 ጀምሮ ማንበብ ትችላላችሁ ስለሱ ታሪክ። የእግዚአብሔርን ደጅ ቆልፎ ጣዖታትን እንዲመለክ ነበር ያደረገው ይሄ ንጉሥ። ስለዚህ የተዘጋውን ወገኖቼ ሆይ የእግዚአብሔርን ደጅ ምን ሲያደርግ ትመለከታላችሁ? ሲከፍት ትመለከታላችሁ። ሁለተኛ ዜና ምዕራፍ 29 ላይ እንደዚህ የሚል ቃል የእግዚአብሔር ቃል ተጽፎ እናገኛለን። በዘመኑ መንግስት፣ ሁለተኛ ዜና ምዕራፍ 29 ቁጥር 3 ላይ፣ በዘመኑ መንግስት በመጀመሪያ ዓመት በመጀመሪያ ወር የእግዚአብሔር ቤት መቅደሶችን በር ከፍቶ ምን አላቸው ይላል? አደሳቸው ይላል። ይህ በመጀመሪያ ወር በመጀመሪያ ዓመት የመጀመሪያ ወር ያደረገው ቦታውን ሲያገኝ ያደረገው ይሄ ነው። የእግዚአብሔርን ደጅ ምን አደረገው ይላል? ከፈተው ይላል። አያችሁ፣ ከፈተው ይላል። የተዘጋውን ደጅ እግዚአብሔር እንዳይመጣ፣ እግዚአብሔር ክብሩን እንዳይገልጥ፣ የእግዚአብሔር ማንነት በእስራኤል መካከል እንዳይታይ የተዘጋውን ነገር ይሄ ሰው ያደረገው ነገር ምንድነው? ወስዶ ምን አደረገው? ከፈተው። እሱም ብቻም አይደለም፣ ካህናቱ ሌላውን አስገብቶ በምስራቅ በኩል ባለው አደባባይ በመሰብሰብ እንዲህ አላቸው፣ እናንተ ሌዋውያን ስሙኝ፣ ራሳችሁን አሁኑኑ ቀድሱ፣ የአባታችሁን አምላክ የእግዚአብሔርን ቤት መቅደስ ምን በሉ ይላል? ቀድሱ ይላል። መክፈት ብቻም አይደለም ይሄ ሰው ካህናቶች፣ አገልጋዮች በቅድስተ ቅዱሳን የሚገኙትን ሁሉ ሳይቀር ምን ሲል ራሳችሁን ምን በሉ አለ? ቀድሷል። ወገኖቼ ሆይ በተለያየ ስፍራ የምናገለግል፣ በተለያየ ቦታ ለእግዚአብሔር እድል ሰጥቶን የእሱን ሐሳብ የምንናገር ወገኖቼ ሆይ እግዚአብሔር የሚመጣው መንፈሳዊ ተአድሶ መምጣት የሚችለው ወገኖቼ ሆይ ቅድስና በተሞላበት ህይወት ነው። ቅድስና በተሞላበት አኗኗር፣ ንግግር፣ አመለካከት ነው የእግዚአብሔር ክብር ወገኖቼ ሆይ መገለጥ የሚችለው። ስለዚህ ነው ይሄ ሰው እናንተ ናችሁ ከሱ የምትቆሙት እናንተ ናችሁ። ስለዚህ ራሳችሁን ምን በሉ አላቸው? ቀድሱ አላቸው ወገኖቼ ሆይ። ለዚህ ነው መጽሐፍ እናንተ የእግዚአብሔርን ዕቃ የምትሸከሙ። ዛሬ የእኔም እናንተ ወገኖቼ ሆይ ለዚህ ለመንፈሳዊ ተአድሶ ሊመጣ ላለው ነገር መጀመሪያ ወገኖቼ ሆይ revival ከመምጣቱ በፊት እግዚአብሔር መጀመሪያ የሚያደርገው ነገር በእኔም በእናንተ ላይ ተአድሶ ማምጣት ነው የሚፈልገው። ያልተቀደስንበት ምን ይሆን? ያልተለወጥንበት ነገር ምን ይሆን? ለዚህ ነው ኢያሱ መጽሐፍ ምዕራፍ 3 ላይ ነገ እግዚአብሔር በመካከላችሁ ድንቅን ነገር ያደርጋል። ስለዚህ አለ ምን መሆኑ አላቸው? ተቀደሱ አላቸው። እግዚአብሔር ያደርጋል፣ እግዚአብሔር ይመጣል፣ እግዚአብሔር ክብሩን ይገልጣል በመካከላችሁ። ይሄ በፊታችሁ ያለውን ነገር እግዚአብሔር ምን ለሱ ምንም አይደለም፣ ነገር ግን አላቸው ተቀደሱ አላቸው። አያችሁ፣ በንጽህና ነው እግዚአብሔር ክብሩን፣ በንጽህና ነው ወገኖቼ ወይ revival የሚመጣው። Revival ከመምጣቱ በፊት ግን እኔም እናንተ እንድንታደስለት እግዚአብሔር አምላክ ይፈልጋል። ስለዚህ ይሄ ሰው ምንድን ነው ያደረገው? ካህናቶችን ሌዋዎችን ሁሉ ምን አደረጋቸው? እንዲቀደሱ ሲናገራቸው ትመለከት። አባቶቻችሁ ታማኞች አልነበሩም፣ በአምላካቸው በእግዚአብሔር ፊት ክፉ ድርጊትን ፈጸሙ፣ ተውትም ይላል። በእግዚአብሔር ፊት ታማኝ አልነበሩም። በእግዚአብሔር ፊት የሚታይ ማንነት አልነበረ። ታማኝ ለሱ ለእግዚአብሔር ለሰጣቸው ነገር ታማኝ አልነበሩም። በፊቱ ምን ነገርን አደረጉ ይላል? ክፉን ነገርን አደረጉ። ከእግዚአብሔር ማደሪያ ፊታቸው መለሱ፣ ጀርባቸውንም ምን ብሎ ይናገራል? አዞሩበት ብሎ የእግዚአብሔር ቃል ይናገራል። ፊታቸውን አለ ጀርባቸውን እግዚአብሔርን መመልከት ትተው ለራሳቸው ሐሳብ ለራሳቸው ኑሮ ወገኖቼ ወይ መግባት መውጣትን ፈለጉ። ስለዚህ በምድሪቷ ላይ ትልቅ የሆነ መንፈሳዊ ውድቀት ውስጥ ነበሩ። እግዚአብሔር የማይታይበት ሰዓት ነበር ወገኖቼ ወይ። ስለዚህ እግዚአብሔር አምላክ ወገኖቼ ሆይ ድርጊት ያለው ማንነት ይፈልጋል። የተለወጠ ማንነት ይፈልጋል። በምንም በተለያየ ቦታ የምናገለግል ሰዎች፣ እግዚአብሔር በየትኛውም ቦታ ላይ የሰጠን ሰዎች ወገኖቼ ሆይ፣ ሁሉም በአዲስ ኪዳን ሁሉም ካህናት ሁሉም አገልጋዮች ናቸው ወገኖቼ ሆይ። ስለዚህ እግዚአብሔርን በሚመጠን እግዚአብሔርን በሚያከብር ሕይወት ኑሮ እንድንሆንለት ወገኖቼ ሆይ እግዚአብሔር ይፈልጋል። ያ ሲሆን በሕይወታችን መንፈሳዊ ተአድሶ ይመጣል። ለዚህ ነው ሰቆቃ አቤቱ ዘመናችንን የቀድሞ ዘመናችንን አድስ ብለው የጮሁት። እባክን እግዚአብሔር አድስ የቀደመው ዘመን፣ ትላንት ስትሰራ እንደነበር፣ ትላንት ታምራት ስታደርግ እንደነበር፣ ትላንት ስታስገባ ስትወጣ ያንተ ማስፈራ በጠላቶቻችን መካከል ሲታይ እንደነበረ እባክን እግዚአብሔር ሆይ ዘመናችንንም እንደቀድሞ ምን በለው አድስ እያለ የሚናገር። ወገኖቼ ሆይ እግዚአብሔር እንድንቀደስለት እግዚአብሔር ወገኖቼ ሆይ እንድንለወጥለት ይፈልጋል። መጀመሪያው ያደረገው የሰው ኮረብታ የጣዖታትን ነገሮች ሁሉ በምድሪቷ ላይ ያለውን ነገር መሰባበር ነው። ሁለተኛ ካህናቶቹ ጋር ነው የሄደው የሰው። አዎ እግዚአብሔር ከሰጠን በየትኛውም ቦታ ወገኖቼ ሆይ እውነትን የእግዚአብሔርን እውነት ሳንሸቃቀጥ የእግዚአብሔርን እውነት ሳንደበላልቅ ልንናገር ይገባል። ለዚህ ነው ጳውሎስ ሲናገር የእግዚአብሔርን ቃል በውሸት ምን አንልም ይላል፣ አንቀላቅልም ብሎ የሚናገር። ስለዚህ ስለተሰጠን አገልግሎት ምን እንላለን? እንደክማለን እያለ የሚናገረው። የሚሸቃቀጡ አላ እንደፈለገ የሚገቡ የሚወጡ ሰዎች አሉ ወገኖቼ ወይ። እግዚአብሔር ግን በእኔም በእናንተ ሕይወት መንፈሳዊ ታድሶች እንዲመጣ ይህን ማድረግ አለብን። ሶስተኛው እናገርና ከዛ በኋላ ጨርሳለሁ። ከሰዓት አንጻር devotion ቃል ስለሆነ መንፈስ ቅዱስ በዚህ ውስጥ ያስተምራችኋል ብዬ አስባለሁ። በመጨረሻ አባቶቻቸውን ያፈረሱትን የእግዚአብሔር ቃል ኪዳን ለማደስና ወደ ምስጋና መስዋዕት ወገኖቼ ሆይ መቅረብም ሲጀምሩ ትመለከታላችሁ። አባቶቻቸው ልክ ካበላሹት ቃል ኪዳኑ ፈርሷል፣ አምልኮ የለም፣ ፋሲካ የሚባል ነገር ምን አይልም ነበር፣ አይከበርም ነበር። ስለዚህ ያንን ነገር በማደስ ሁሉ ሰዎቹ እግዚአብሔርን ማመስገን ሲጀምሩ ትመለከታላችሁ። ሕዝቅያስም ካህናቱ ሌዋውያን የሚቃጠለው የህብረቱን መስዋዕት እንዲያቀርቡ፣ እንዲያገለግሉ፣ እንዲያመሰግኑ እንዲሁም በእግዚአብሔር ማደሪያ ደጆችም ውዳሴ እንዲዘምሩ ካህናት ሆኖ ሌዋውያን እያንዳንዳቸው እንዲተበገው በየክፍሉ ምን አላቸው ይላል፣ መደባቸው ብሎ ይናገራል። አሁን የምን ጊዜ ነው? እግዚአብሔርን የምናመሰግንበት ጊዜ ነው። አሁን እግዚአብሔር ምን የምንልበት ጊዜ ነው፣ የምናከብርበት ጊዜ። ወገኖቼ መንፈሳዊ ታድሶቻችን በሕይወታችን ላይ ካልመጣ በእርግጥ እላችኋለሁ የምናመልከው አምልኮ ራሱ ትክክል ላይሆን ይችላል። ወገኖች እግዚአብሔር የማይቀበለው ሊሆን ይችላል። እግዚአብሔር የማይነግስበት የማይከብርበት ሊሆን ይችላል። ይህ ሰው እንደሱ ነው ያደረገው። አሁን የአምልኮ ጊዜ ነው። አሁን እግዚአብሔርን የምናከብርበት ጊዜ ነው። በእግዚአብሔር እንደተጻፉ ንጉሥ ጠዋት ማታ እንደዚህ በየሳምንቱ በየወሩ መባቻ በተወሰነ ይላል በዓላት የሚቃጠል መስዋዕት ከራሱም ንብረት ምን አለ ይላል ሰጠ ይላል። በቃ አሁን የእግዚአብሔር ሰዓት መሰጠት ተጀመረ። ሰዎች ሲነኩ፣ ሰዎች መንፈሳዊ ነገሮቻቸው ወይም መለወጥ ሲጀምሩ ያላቸውን ነገሮች ሁሉ ሳይቀር ለእግዚአብሔር ወገኖቼ ሆይ መስጠትን ይጀምራሉ። ያላቸውን ነገር ለእግዚአብሔር ወገኖቼ ሆይ ማፍሰስን ይጀምራሉ። መንፈሳዊ ነገር በሕይወታችን ተአድሶ እንዲመጣ እንፈልጋለን። አው አስወግዱ የሚለን እናስወግድ። እናገለግል በእያንዳንዱ ቦታ ካህናቶች ነን ወገኖቼ ሆይ ለእግዚአብሔር የተቀደሰ መዓዛ የተባረከ መዓዛ በእሱ ፊት ይዘን እንቅረብለት። ሕይወታችንን ይዘን እንቅረብለት። ንግግራችንን ይዘን እንቅረብለት። ወገኖቼ ሆይ ሌላው እውነተኛ ያልተበረዘ በእውነት በመንፈስ እግዚአብሔርን እናመስግነው። ጸልያለን። ከዚህ በለጠ እግዚአብሔር ደግሞ ያስተምራችኋል። ስለ ቃሉ እንጸልያለን። እግዚአብሔር ሆይ እናመሰግናለን። ስለ ሁሉ ተባረክ። ከዚህ በበለጠ አስተምራቸው። ከዚህ በበለጠ ይህንን ክፍል በሚረዱበት ልክ መጠን አብራላቸው። ስለ ሁሉ ተባረክ። እናመሰግናለን በኢየሱስ ስም